الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ስለ ተየሙም ያው ጨርሰናል። አሁን ደግሞ ስለ ነጃሳዎች፣ ነጃሳ ሆኖ የሚጠራ ነገሮችና ነጃሳ ሆኖ የማይጠሩ ነገሮች አሉ። ስለ እነሱ ነው። في بيان الاستحالة والمطهر المحيل፣ ነጃሳ ሆኖ ስለሚጠሩ ስለሚዟዟሩ ማለት ነው። ስለ እሱ ይነግረናል። ነጃሳ ሆኖ ደግሞ ስለማይጠሩትም ስለ እሱ ይነግረናል ማለት ነው። الذي يطهر من النجاسات ثلاثة፣ ከነጃሳ እኮ የሚጠሩ ነጃሳ ሆኖ ሲያበቃ የሚጠሩ ማለት ነው። ወደ ጦሃራ የሚቀየሩ ማለት ነው። ስለ እነሱ ይነግረናል። الذي يطهر من النجاسة ثلاثة፣ ከነጃሳ እኮ የሚጠሩ ነገሮች ሶስት ናቸው ይላል። ነጃሳ ሆነው እንደገና ወደ ጦሃራነት የሚቀየሩ ሶስት ናቸው ይላል። أحدها الخمر፣ ኸምር ነው። ኸምር ማለት ከወይን ተርጥቡ የተጨመቀው ያ ኸምር ይባላል። ኸምር የተባለበት ምክንያቱ ምንድን ነው? አቅልን ይሸፍናልና ነው። አቅልን ያናውጣልና ኸምር ተብላ ተጠራ ይችላሉ። ነቢዝ ይሉታል አረቦቹ። ይሄ ኸምሩ አሁን እንዳልኳቸው ከወይኑ ተርጥቡ የተጨመቀው ነው። ነቢዝ ይባላል። ተተምሩ ተደረቁ የተያዘው ደግሞ ነቢዝ ይባላል። እሱም እንደዚሁ ክልክል ነው። መቼ ማንም ይሁን የበቀሎም ይሁን የማሽላም የማርም ይሁን የሚፈላና አቅልን የሚነካ ከሆነ ያ ኸምር ይባላል። ኸምር ብሎ ማለት ما خمر العقل፣ አቅልን የሸፈነ አቅልን የሚነውጥ ነገር ሁሉ ኸምር ይባላል ማለት ነው። እና ኸምር ናት። ኸምር እንዴት ትጠራለች? ኸምር ሁለት አይነት ነው የምንይዘው። ይሄን ነገር ተጨመቅ ነው በኋላ በውሃ ታብላላ ነው በኋላ 3 ቀን ድረስ መጠጣት ይችላል። ነቢያችን عليه الصلاة والسلام ይሄ ተተጨመቀ በኋላ 3 ቀን ድረስ ይጠጣሉ። 3 ቀን ተሆነው ወይ አፈሱት ወይ ሌላ ሰው ስጡ ይላሉ። አንዱ ይሄ ነው። ወይም ደግሞ ይሄ ይፈላል። ሲፈላ ሲፈላ ሐለት ሲፈላ ሐለት ነጃሳ ነው፣ መጠጣቱም ሐራም ነው፣ ቢነካም ይነጅሳል ማለት ነው። ፈልቶ ተበረደ በኋላ ደግሞ ጦሃራ ይሆናል ማለት ነው። ይሄ ነው ኸምር ብሎ ማለት ይሄ እንዲህ ያለ ባህሪ ያለው ነው። إذا تخللت بنفسها፣ በነፍሷ እኮ የጠራይ ጊዜና ያው እኮ ማለት ነው እኮ ጦሃራ ትሆናለች። ኸምር ናት። ከነጃሳነት ወደ ጦሃራነት የምትቀየረው ኸምር ናት ማለት ነው። ኸምር ስንል ብርዝም ሊሆን ይችላል፣ የበቀሎም ነገር ሊሆን ይችላል። ተፈላ በኋላ ተበረደ በኋላ ያ ይጠራል ማለት ነው። وثانيها ሁለተኛው جلد الميتة إذا دبغ፣ የበክት ቆዳ ማለት ነው። በክት ብሎ ማለት ወይ ታንቆ የሞተ ወይ ገደል ገብቶ የሞተ ብቻ ሳይታረድ በሸሪዓ ህግጋት ሳይታረድ የሞተ ነገር ማንም ይረዳው በሸሪዓ ህግጋት ያልታረደ ነገር በክት ይባላል ማለት ነው። የእሱ ቆዳ ተተፋቀ በኋላ ደበገ ብሎ ማለት እንዲባግ ማለት ነው። ሰውም ይደብገው ሰውም ይፋቀው በራሱም ይሁን ብቻ ያ የበክት ቆዳ ጦሃራ ይሆናል ማለት ነው። ለምሳሌ በጊቱ በክታለች፣ ቆዳዋ ነጃሳ ነው፣ ልንሰግድበት አይቻልም። ያ በግ የዛ የበግ ቆዳ ይሄ ሞራው ስጋው ተለቀቀ በኋላ ጸጉሯን ሙልጭ አድርጎ ተተፋቀ በኋላ በማሽን ይሄ leather እንደምንለው እንደዛ ተተፋቀ በኋላ በንጹህ ውሃ ተታጠበ በኋላ ያ ነጃሳ የነበረው ጦሃራ ይሆናል ማለት ነው። መጀመሪያ ነጃሳ ነው ብለነዋል። እንደገና ተተፋቀ በኋላ ወደ ጦሃራ ተቀየረ ማለት ነው። ይሄ ሁለተኛው ይሄ ነው ማለት ነው። أيما إهاب دبغ فقد طهر ብለዋል ነቢያችን عليه الصلاة والسلام። ማንኛቸውም ቆዳዎች ተተፋቁ ተተደበቁ በኋላ ይጠራል፣ ጦሃራ ነው ብለዋል ማለት ነው። በአሁን ይሄ የሚደብቅበት የሚያጠራበት ነገር ቀረጥ የሚባል አለ ወይ ቀረጥ ሊሆን ይችላል፣ ወይም ደግሞ መርዛማ ኬሚካል ሊሆን ይችላል። አሁን ይሄ በማሽን የሚያደርጉት ማለት ነው። ይሄ በማሽን የሚያደርጉት እሱ ደብቅ ይባላል ማለት ነው። በንጹህ ውሃ ተታጠበ በኋላ ያ ነጃሳ የነበረው ነገር ጦሃራ ይሆናል ማለት ነው። ይሄ ነው እንግዲህ ቆዳ ማንኛቸውም ቆዳዎች ጦሃራ ናቸው፣ ተደብቀዋል ብለንታል ይቻላል ማለት ባይሆን إلا جلد الكلب والخنزير፣ ይህ እዚህ ላይ አውጥተውታል ዑለማዎቹ። የውሻና የከርከሮ ቆዳ ሲቀር ማለት ነው። እሱ ቢፋቅም ቢደበቅም አይቻልም፣ ነጃሳ ነው ማለት ነው እንጂ የማንኛቸውም እንስሳዎች أيما إهاب እንዲሁም ማሊክዮች ምን ያላሉ? ማንኛቸውም ቆዳ ተተደበቀ ተተፋቀ ጦሃራ ነው ብለዋልና የውሻውም የከርከሮም ጦሃራ ነው ብለው የሚሉ አሉ። አይ አይደለም፣ እሱ ሲቀር ማለት ነው። እሱ በመደበቅ አይጠራምና ነጃሳነቱን አይለቅም ማለት ነው። ሶስተኛው وثالثها ሶስተኛው وما صار حيوانا።
ተዛ ተነጃሳ ነገር የተፈጠሩ ትላትሎች ወይንም እንስሳዎች ጦሃራ ናቸው ይላል። ለምሳሌ ተጥንብም ሊሆን ይችላል፣ ሰገራም ይሆናል። የሚፈለፈሉ ትሎች አሉ። ያ ትል በላይህ ላይ ቢሄድብህ ነጃሳ አይደለም ብለው ማለት አይደለም። ነጃሳ አይደለም ተበውል ነው፣ ተሽንት ነው፣ ተምንድን ተጥምሮ የተፈጠረው አይባልም። በሱ ስበብ ተፈጠሩ እንጂ እሱ አይደለም ተሱ አይደለም የተፈጠሩት ማለት ነው። አሁን ተቆሻሻ ነገር የሚፈጠሩ ትላትሎች ወይንም እንስሳዎች ነጃሳው አይደለም የፈጠራቸው ወይንም ከነጃሳው አይደለም የተፈጠሩት፣ በሱ ምክንያት ተፈጠሩ ማለት ነው እንጂ ይሄ ነጃሳው የፈጠራቸው ነገሮች አይደሉምና እሱም ደግሞ ጦሃራው كدود ተወለደ من عين النجاسة ولو مغلظة ከውሻ ጥንብ እንኳ ቢሆን ትል ቢፈጠር ያ ትል ቢነካህ አይነጅስህም ማለት ነው፣ እርጥብ ተሆነ በስተቀር ማለት ነው። እና ስለዚህ እነዚህ ነገሮች ከነጃሳነት ወደ ጦሃራነት ይቀየራሉ። ሶስቶቹ ማለት አንደኛው ኸምር ነው። ሁለተኛው ደግሞ ቆዳ ነው። ሶስተኛው ደግሞ ከነጃሳ የተፈጠሩ እንስሳዎች። እነዚህ ሶስቶቹ ይጠራሉ ማለት ነው። في بيان الأعيان النجسة ስለ ነጃሳዎች ዛቶች፣ ዛት ያላቸው ነጃሳዎች። ነጃሳ ለሁለት ይከፍለዋል። አንደኛው በገሃድ የሚታይ ነው። አንደኛው ደግሞ የማይታይ ነጃሳ ነው። ስለ ነጃሳ ደግሞ ይነግረናል ማለት ነው። النجاسات ثلاث ነጃሳ ብሎ ማለት ለሶስት ይከፈላሉ ማለት ነው። ለሶስት ይከፈላሉ ማለት ነው። أحدها مغلظة ነጃሳ ማለት مستقذر ማለት ነው። በሉጋ مستقذر ማለት ነው። እንደው ነጃሳም ቢሆንም ባይሆንም አሁን ይሄ አክታ ንፍጣችን ምናምናችን ያ ነጃሳ ይባላል በአረቦች ቋንቋ ማለት ነው። مستقذر ግን ጦሃራ ነው። ነጃሳ ደግሞ በሸርዕ ሳይሆን እንደሆነ ሰውነትን የሚነጅሱ ነገሮች፣ ነብሰን ልንሰግዳቸው የማይገባ ልንበላቸው የማይገቡ ነገሮች ነጃሳ ይባላሉ ማለት ነው። أحدها مغلظة النجاسات ثلاث ሶስት አይነቶች ናቸው፣ ለሶስት ይከፈላሉ ብለናል። أحدها مغلظة አንደኛው በጣም ከባድ የሆነ ነጃሳነቱ ከባድ የሆነ ማለት ነው። ሸርዑ አክብዶታል። ነቢያችን عليه الصلاة والسلام ነጃሳነቱን በጣም ከበድ ያደርገውታል ማለት ነው። አንደኛው ይሄ ነው። وثانيها ሁለተኛው مخففة አሁንም ደግሞ አንደኛው ነጃሳ ቀላል ሸርዑ ነቢያችን ነጃሳነቱን ቀለል ያደረጉት ነው። وثالثها ሶስተኛው متوسطة መካከለኛ የሆነ ነጃሳ ነው ማለት። ነጃሳ ለሶስት ይከፈላል ብለናል። አንደኛው ሙገለዟ ነው፣ በጣም ከባድ የሆነ ማለት ነው። ሁለተኛው ሙኸፈፋ ነው፣ በጣም ቀላል የሆነ ነጃሳ። ሶስተኛው ሙተወሲጥ በከባድና በቀላል መካከል የሆነ ማለት ነው።